ቤትኪንግ የኢትዮጵያ ፕሪምየር ሊግ ላለመውረድ የተጠበቀው የአዳማ ከተማና ድሬዳዋ ከተማ ጨዋታ በ1 አቻ ውጤት ተጠናቀቀ። የ29ኛ ሳምንት የመጨረሻ መርሃ ግብር የሆነው የአዳማ ከተማና ድሬዳዋ ከተማ ጨዋታ ዛሬ ቀን 10 ሰዓት ላይ ተደርጎ 1 አቻ ነው የተጠናቀቀው። ዝናባማ በነበረው ጨዋታ አብዱለጢፍ መሐመድ በቅጣት ምት ድሬዳዋ ከተማን መሪ ቢያደርግም ከረፍት መልስ አብዲሳ ጀማል አዳማ ከተማን ነጥብ እንዲጋራ ያደረገች ግብ አስቆጥሯል። ውጤቱን ተከትሎም ድሬዳዋ በ30 ነጥቦች ባለበት ወራጅ ቀጠና ላይ ሲቆይ አዳማ ከተማ በ32 ነጥብ 12ኛ ደረጃ ላይ ተቀምጧል። ይህንንም ተከትሎ አንደኛውን ወራጅና የሊጉን ሻምፒዮን ለመለየት የመጨረሻ ሳምንት ጨዋታዎች ከወዲሁ ተጠባቂ ሆነዋል። ከጨዋታው በኋላ የሁለቱ ክለብ አሰልጣኞች ለሱፐር ስፖርት አስተያየታቸው ሰጥተዋል።
የምነግርህ ስጀምር ስድስት ጨዋታ ነው እንትን ያልኩት፣ ስረከብ እንደምቆይ አውቀዋለሁ። አሁንም ሰፊ እድል ያለን ጨዋታው በጣም ያስደሰተኝ ነገር እስከ መጨረሻው ድረስ tight መሆኑ ለሊጉ በጣም ደማቅ ነው የሚሆነው። ከዚህ በፊት የነበረው ነገር የለም። ሁሉም በራሱ ላብና በራሱ ድካም የሚወስደው ዋንጫ ነው። በራሱ ድካም ከመውረድና ከመውጣት የሚያድነው በራሱ ድካም ነውና ሊጉን በጣም አሳምሮታል።
ልጆቹ በእውነት ያላቸውን 100% ሰጥተዋል ማለት እችላለሁ። እንቅስቃሴ ረገድ ግን ያገኘነውን ያለመጠቀም ችግሮች ነበሩብን በሁለቱም 45 ላይ። ከዛ ውጪ የነበረው ነገር በጣም ደስ የሚል ነው።
ዛሬ ረፋድ 4 ሰዓት ላይ በተደረገ ሌላኛው የኢትዮጵያ ፕሪምየር ሊግ ጨዋታ ሐዋሳ ከተማ መከላከያን 2-1 አሸንፏል። በመጀመሪያው አጋማሽ ማጠናቀቂያ ላይ ተሾመ በላቸው ባስቆጠራት ግብ መከላከያ 1-0 ቢመራም ከረፍት መልስ ብሩክ በየነና ወንድማገኝ ኃይሉ ለሐዋሳ ከተማ ግቦችን አስቆጥረው ሐዋሳ ከተማ 2-1 በማሸነፍ 3 ነጥቦችን ማሳካት ችሏል። ሐዋሳ ከተማ ማሸነፉን ተከትሎም በ45 ነጥብ ደረጃውን ወደ አራተኛ ማሻሻል ችሏል። ተሸናፊው መከላከያ ደግሞ በ34 ነጥቦች 11ኛ ደረጃ ላይ ተቀምጧል። ከጨዋታው በኋላ የሐዋሳ ከተማው አሰልጣኝ ዘራይ ሙሉና የመከላከያው አሰልጣኝ ዮሐንስ ሳህሌ ለሱፐር ስፖርት አስተያየታቸውን ሰጥተዋል።
የማይሆኑ ስህተቶች foul ተነጋግረን ነበረ። የማይሆኑ ስህተቶች አትስሩ ጎል አካባቢ በሚል ነበረ። ያው ሁለት መስጠት የማይገቡንን ስህተቶች ሰጥተናል። በመጀመሪያ ደግሞ መጨረስ የሚገቡንን አልጨረስንም። እንግዲህ የጨዋታ ውድድር ወደ ማለቁ ሲገባ የተጫዋቾችም የጭንቅላት እንትን የተረጋጋ አይሆንም። ግን ጨዋታው ጥሩ ነበር። ጥሩ ጨዋታ ነው።
አው ጎሉም ያው እንደባለፈው ያው በሶስት ጀምረን ነበር። በሶስት ስንጀምር አሁን ስህተቶቹን እየሰራን ነው። በዛ አጋጣሚ ያው ረዣዥም ኳሶች የሚጣሉ አሉና ያውንም የጀርባን ያለማየት ችግሮች defense ኦቻችን ላይ ስለሚታዩ የግድ ያለውን አቋቋም ለማስተካከል ወደ 4-3-3 ነው የቀየርነውና የእነሱንም የመስመር ተጫዋቾችን በማቆም ከዛ በኋላ እኛ ፊትም መጀመሪያ ስናንስ ስለነበርን ወደዛ formation ስንቀይር ግን balance አደረግን defense ኡንም ማጥቃቱንም። ከዛ ያው ብልጫውን ወስደን ነው በተለይ ከረፍት በኋላ score የሚያደረግነው ከዛ አንጻር ነው።
የኢትዮጵያ ሴቶች ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ዛሬ ቀጥለው ተደርገዋል። በ17ኛ ሳምንት መርሃ ግብር ዛሬ አራት ጨዋታዎች የተደረጉ ሲሆን ሐዋሳ ከተማ ጌዲዮ ዲላን 2-1 አሸንፏል። አዳማ ከተማ ከቦሌ ክፍለ ከተማ ያደረጉት ጨዋታ ደግሞ 2 አቻ ነው የተጠናቀቀው። ቅዱስ ጊዮርጊስ በበኩሉ በኢየሩስ ወንድሙ 3 ግቦች አቃቂ ቃሊቲን ክፍለ ከተማን 3-1 ማሸነፍ ችሏል። አዲስ አበባ ከተማ ከመከላከያ ያደረጉት ጨዋታ ደግሞ 4-1 በመከላከያ አሸናፊነት ተጠናቋል። ነገ ቀጥለው ጨዋታዎች ሲደረጉ የሊጉ መሪ ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ ቀን 8 ሰዓት ላይ፣ አርባ ምንጭ ከተማ ከባህር ዳር ከተማ ደግሞ 10 ሰዓት ላይ ጨዋታቸውን ያደርጋሉ። የኢትዮጵያ ሴቶች ፕሪምየር ሊግን ኢትዮጵያ ንግድ ባንክ በ39 ነጥቦች ሲመራው ኢትዮ ኤሌክትሪክ በ35 ነጥቦች ይከተላል። በኢትዮጵያ እግር ኳስ ስፖርት መሰረታዊ ለውጥ ለማምጣት ታዳጊዎች ላይ ትኩረት ሊደረግ እንደሚገባ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አሰልጣኝ አስራት ኃይሌ ገለጹ። በክረምቱ በአዲስ አበባ እግር ኳስ ፌዴሬሽን አዘጋጅነት ከ13 ዓመት በታች ውድድርም ይካሄዳል ተብሏል። እስማኤል አሚን ተጨማሪ አለው።
የአዲስ አበባ እግር ኳስ ፌዴሬሽን በተለያዩ እርከኖች ውድድሮችን እያከናወነ እንዳለና በክረምቱ ደግሞ ታዳጊዎች ላይ ትኩረት አድርጎ እንደሚንቀሳቀስ የፌዴሬሽኑ ፕሬዚዳንት አሰልጣኝ አስራት ኃይሌ ተናግረዋል። የፊፋን ሕግን ተከትሎ ወደ ስራ መግባት ባይቻልም ከ13 ዓመት በታች የታዳጊዎች ውድድር ለማድረግ ዝግጅቱን እንዳጠናቀቀ ገልጿል።
13 ዓመት እድሜ በጣም ወሳኝ እድሜ ስለሆነ በእነሱ ላይ ጥሩ tournament ኦች እናዘጋጃለን። በዛ ላይ እንግዲህ ሁሉም በየአካባቢው ይመጣል ብለን እናስባለን። ይህን ክረምት ላይ ያደረግነው ምንድነው? ተማሪዎች ናቸው አብዛኞቹ። ያ ትምህርት ቤት ሲዘጋ እነዚህን ታዳጊ ወጣቶች ታገኛቸዋል። በዛ ላይ የምትፈልገውን ነገር talent research ታደርጋለህ ማለት ነው።
ታዳጊ ላይ መስራት የኢትዮጵያን እግር ኳስ ለመቀየር አይነተኛ ሚና እንደሚኖረው የተናገሩት አሰልጣኝ አስራት አሰራሩ ደግሞ የእድሜን ቅደም ተከተል ያማከለ መሆን እንዳለበት ተናግረዋል።
ፊፋ የራሱ መርሆ አለው። ስልጠና ከ6 ዓመት ጀምሮ መሰጠት አለበት ይላል። ስለዚህ በ6 ዓመት ውስጥ ምን አይነት ስልጠና ይሰጣል? የቴክኒኩ፣ ታክቲኩ፣ የአካል ብቃቱ፣ የስነ ልቦና በየእድሜ የውድድር ልምድም በየእድሜያቸው እየሰራ ከፍተኛ ደረጃ ላይ ማድረስ ይችላል። አሁን የሀገራችን ትልቁ ድክመት ምንድነው? ወጣት ላይ ታዳጊ ላይ ስላልተሰራ ነው። አሰራሩ ደግሞ ሁልጊዜ ቅደም ተከተል አለው። በቅደም ተከተል ከሄደ አሁን መሰረታዊ ስራ ቴክኒክ ላይ ነው። ቴክኒክ ላይ ከየት ጀምሮ የት መስራት አለባቸው፣ ታክቲክ ላይ ከየት ጀምሮ መስራት አለበት፣ አካል ብቃት ስራ ላይ ከየት ጀምሮ ጥንካሬ፣ ፍጥነት ከየት ጀምሮ መሰራት አለበት የሚለው የጨዋታ ይዘት system ላይ ደግሞ ከየት ጀምሮ መሰራት አለበት የሚለው የራሱ አካሄድ አሰራር አለ። ስለዚህ እኛ ሀገራችን አሁን ሁሉ የምታየው በየእድሜያቸው ሰርተው ስላልመጡ ነው። ስለዚህ እኛ ዓላማችን አቅደን በየእድሜያቸው ሰርተው መጥተው ነገ ኢትዮጵያን እግር ኳስ ይለውጣሉ፣ ክለቦችን የተሻለ እንቅስቃሴ ያሳያሉ፣ አዳዲስ ተጫዋቾች አዳዲስ ፊት ይመጣል ብለን እያሰብን እየሰራ ነው።
በየሰፈሩ የሚደረጉ እንቅስቃሴዎችን በአንክሮ እንደሚከታተሉ የገለጹት ፕሬዚዳንቱ የምዝገባ ስርዓትም እንዳመቻቹን የገለጹ
ታች ወርደን እያየን እየተመለከት ነው። እንግዲህ ያላየነው ነገር ቢኖር ምናልባት ጉድጓድ ውስጥ ሌላ ስራ ሜዳ ላይ የሚሰሩትን ስራዎች በሎ በየጊዜው እንሰማለን፣ እናያለን፣ እንመለከታለን። በዛም ደግሞ ተመዝገቡ እያልን በየአካባቢያቸው በየክፍለ ከተማ እንዲመዘገቡ እናበረታታለን።
ከውጭ ሁለተኛ ቀኑን በያዘው የዌምበልደን የሜዳ ቴኒስ ውድድር በሴቶች ኢጋ ስዋቴክ አሸንፋለች። ፖላንዳዊቷ ኢጋ ስዋቴክ ክሮሻዊቷን ጃና ፌትን 6-0ና 6-3 በድምሩ 2-0 በሆነ ውጤት በመርታት ነው የውድድሩን የመጀመሪያ ዙር ጨዋታዋን በድል የጀመረችው። የዓለም ቁጥር አንዷ ኢጋ ስዋቴክ ዛሬ ባለድል መሆኗን ተከትሎም በ36 ተከታታይ ጨዋታዎች አሸናፊ በመሆን ቀደም ሲል በአሜሪካዊቷ የሜዳ ቴኒስ ኮከብ ቬኑስ ዊሊያምስ ተይዞ የነበረውን የአሸናፊነት ክብረ ወሰን ተረክባለች። በሁለተኛ ቀን የዌምበልደን የሜዳ ቴኒስ ውድድር በሁለቱም ጾታ ሌሎች በርከት ያሉ ውድድሮችም ተደርገዋል። ተመልካቾች፣ ከኢትዮጵያ ቴሌቪዥን ለምሽት የተዘጋጁት የስፖርት ዜናዎቻችን በዚህ ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም አዳር።